መንፈሳዊው ዓለም ተሳክሯል። ዛሬ የሚሰማው ነገር ውስጥን የሚበዘብዝ እየሆነ የመጣበት ጊዜ ነው። መንፈሳዊው ዓለም ቀውሷል። ብዙ ሜዲያ የገለጠው ኢየሱስ አለ። ሜዲያ ያሳየው ኢየሱስ አለ። ሜዲያ የሚያወራው ኢየሱስ አለ። እሁድ የፈጠረው ኢየሱስ ዛሬ በርክቷል። ሜዲያ የሳለው ኢየሱስ በርክቷል። ሜዲያ የሚያወራው ኢየሱስ በርክቷል። ሰማይን የማያወራ፣ ከሰማይ ያልመጣ፣ በምድር ያልመጣ፣ በኢየሩሳሌም ያልተወለደ፣ ያልኖረ ኢየሱስ የበዛበት ጊዜ ነው ያለ። ሜዲያ የሚገልጠው ኢየሱስ አለ። ሰንበት ላይ እየተገለጠ ያለ ኢየሱስ አለ። በምርጫ የሚመለክ ኢየሱስ አለ። ኢየሱስ ራሱ ወደ መቅደስ ቢገባ፣ ወደ ማህበሩ ቢገባ፣ እሱ የማያውቀው ኢየሱስ፣ በሰዎች የተዘጋጀ ኢየሱስ እንዳለ ያያል። አስደናቂ ነው በጣም። እግዚአብሔር ጣልቃ ገብነቱ ከሰው ፕሮግራም ውጪ ነው። እግዚአብሔር ጣልቃ ገብነቱ ከሰው እቅድና ከሰው የዕለት ተግባሮች ውጪ ነው። በማንኛውም አይነት ሁኔታ ውስጥ እግዚአብሔር መለኮታዊ የሆነውን ፕሮግራም ያደርጋል። የእግዚአብሔር ጣልቃ ገብነት በሰው ምክር ውስጥ ገብቶ አማክሮ ጠይቆ አስፈቅዶ ሳይሆን ዘላለማዊ የሆነውን ፕሮግራም እግዚአብሔር በሰው ውስጥ ያደርጋል። የእግዚአብሔር ልጅ የክርስቶስ ኢየሱስ ጣልቃ ገብነት ሰው ባወጣው ባቀደው ፕሮግራም ውስጥና እቅድ ውስጥ ብቻ አይደለም። እግዚአብሔር ሰው ያቅድ እንጂ ባቀደበት ቦታ፣ ሊገናኘው በፈለገበት ቦታ ያለ ፕሮግራም እግዚአብሔር ይገለጣል፣ ይመጣል። ብዙዎችን በፕሮግራማቸው ጣልቃ እንደገባ፣ ጣልቃ ገብቶ የሰማይን ዘላለማዊ የሆነ መለኮታዊ የሆነ ፕሮግራምን እንዳደረገ መጽሐፍ ቅዱስ በብዙ ያስተምረናል። እሺ እናንተስ ማን ትሉኛላችሁ አለ። የምናመልከው እሱ ማን ነው? የምንሰግድለት ኢየሱስ እሱ ማን ነው? የእሁድ ኢየሱስ ነው? የቅዳሜ ኢየሱስ ነው ወይስ ኢየሱስ ማን ነው? እኔ ጋር ሲደርስ ኢየሱስ ምን ይመስላል? እናንተ የምታመልኩት ኢየሱስ ምን ይመስላል? ሄዳችሁ የምትሰግዱለት ኢየሱስ ምን ይመስላል?
ፍጥረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ።
ኢየሱስ ራሱን እየገለጠ ነው ያለው ዛሬ። እግዚአብሔር ባላችሁበት ሁኔታ ማንነቱን ይግለጥላችሁ። ትክክለኛውስ ኢየሱስ በሰዎች ያልተዘጋጀና ያልተቀነባበረ ለማግኘት ድከሙ። ድከሙ ለሱ። ማንም እንዳያስታችሁ ኢየሱስ በዚህ ነው ብሎ ጌታ ኢየሱስ ክርስቶስ ሲናገር እንሰማለን።
ዛሬ ሰው ግር ብሎ የሚሄድበት ቦታ ላይ የተሳሉ ኢየሱስ ብቻ አይደለም፣ የተሳሉ ኢየሱሶች የበዙበት ጊዜ ነው። ትሰግዳላችሁ፣ የምትሰግዱለትን ግን አታውቁትም አለ። እግዚአብሔርን እንድናቀው እግዚአብሔር ይርዳ። እናንተ እኔን ማን ትሉኛላችሁ አለ። ደቀ መዛሙርትን የጠየቀ ጥያቄ ነው ብለን ልንጥለው አንችልም፣ አይገባንም። እያንዳንዱ ሰው ሊጠይቀው የሚገባ ነው። ይሄ ኢየሱስ እኔ ጋር ያለው ምን ይመስላል? ማንን ይመስላል?
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ፣ ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ።